ግድባችን ህልውናችን ነው፣ ግድባችን ህልውናችን ነው በሚል መርህ በአዲስ አበባ ስለሚካሄደው ህዝባዊ ሰልፍ ከአስተባባሪ ኮሚቴው የተሰጠ ጋዜጣዊ መግለጫ። ኢትዮጵያ ከጥንት ጀምሮ ከሩቅ ቅኝ ሊገዟት ለመጡትና ከቅርብም የተሰነዘሩባትን የጎረቤት ሀገራት ትንኮሳዎች ለመቋቋም ከሁሉም በፊት ለሰላማዊ ድርድር ቅድሚያ በመስጠት የምታጤን፣ አማራጭ ሲጠፋ ደግሞ ህዝቦቿን በአንድነት አስተባብራ ሉዓላዊነቷን ለመዳፈር የመጡባትን ኃይሎች መመከት የቻለችና በሉዓላዊነቷ ፈጽሞ የማትደራደር መሆኗን ዓለም ሁሉ ያወቀው፣ ያደነቀው፣ በታሪክም መዝገብ የሰፈረ አኩሪ ታሪክ ያላት ታላቅ ሀገር ናት። ኢትዮጵያ ሀገራችን የአባይ ወንዝ የመፍለቂያዋ ምድር ከመሆኗ ባሻገር በውሃው ላይ ከ80% እስከ 86% በላይ የባለቤትነት ድርሻዋን በመጠቀም ያለባትን ኢኮኖሚያዊ ችግር ለመፍታት በጀመረችው የህዳሴ ግድብ ምክንያት ተቃውሞዎችን በተለያየ መንገድ ስታስተናግድ መቆየቷም ይታወሳል። ቀደም ባሉት ዓመታት ግብፅ እንኳን በተፈጥሮ በጋራ የታደልነውን የአባይ ውሃ ለኢኮኖሚ አቅሟ ለመዋል የአስዋን ግድብ ስትገነባ ሀገራችን የይገባኛል ጥያቄ አለማንሳቷ በሁለቱ ሀገራት ህዝቦች መካከል ለዘመናት ለኖረው ወዳጅነትና የጋራ እድገት በማሰብ እንጂ በቸልተኝነት እንዳልሆነ ስንገነዘብ፣ ዛሬ ላይ ግብፅ ላነሳችው የተጠቃሚነት ድርሻ እኛም በአባይ ውሃችን ስለተገደበው አስዋን ግድብ የማንሳት መብት እንዳለን መረዳት ይገባ ነበር። እነሆ ዛሬ ላይ የግድቡ ስራ እውን እየሆነ መምጣት ያሳሰባቸው ተጻራሪ ኃይሎችና ከመነሻው ሲቃወሙን የነበሩት አንዳንድ ሀገራት በጣልቃ ገብነት በውሃው ተጠቃሚ ሀገራት ለመስማማት የመጨረሻው ምዕራፍ ላይ የደረሱበትን የሶስትዮሹን የድርድር ሂደት ወዳልተፈለገ አቅጣጫ እንዲጠመዘዝ በማድረግ በፈጸሙት ደባ የሀገራችንን ሉዓላዊነት በሚነካ ሁኔታ እንዲሁም በውሃው የመጠቀም መብቷን በሚጋፋ መልኩ የድርድሩን ውል እንድትፈርም ከፍተኛ ጫና እንደተፈጠረባት እንረዳለን። መንግስት ሉዓላዊነታችንን ላለማስደፈር እስካሁን የሄደበትን አቅጣጫ በመገንዘብ ወደፊትም ለሚወስደው ቁርጠኛ አቋምና ውሳኔ የመላው ኢትዮጵያውያን ድጋፍ እንደማይለየው ለማረጋገጥ እኛ ኢትዮጵያውያን ከምንጊዜውም በላይ ልዩነታችንን ወደ ጎን በመተው ግድባችን ህልውናችን መሆኑን ለዓለም በማስመስከር ለሉዓላዊነታችን መከበር በታላቅ ሀገራዊ ስሜት አንድ የምንሆንበት ጊዜ ላይ እንገኛለን። የህዳሴው ግድብ ባለቤት የሆነው መላው ኢትዮጵያዊ በአንድነት በመቆም የተጋረጠብንን ጫና የምንቋቋምበት ጊዜ አሁንና አሁን ብቻ መሆኑን በመረዳት ጉዳዩ ያሳሰበን የአዲስ አበባ ነዋሪ የሆንን ሀገር ወዳድ ኢትዮጵያውያን በአንድ ዓላማ በመሰባሰብ ግድባችን ህልውናችን ነው በሚል ስያሜ መላው የሀገራችን ህዝብ በሉዓላዊነቱ እንደማይደራደር ለዓለም ለማሳየት ህገ መንግስቱ በሚፈቅደው መሰረት ለሚመለከተው አካል ጉዳዩን በማሳወቅ ህዝባዊ ሰልፍ በአዲስ አበባ ለማካሄድ እየተንቀሳቀስን እንገኛለን። የሰልፉ ዋና ዓላማ የሀገራችንን ወቅታዊ ሁኔታ ከግምት በማስገባት ልዩነታችንን ወደ ጎን በመተው የህዳሴ ግድባችንን እንደጀመርነው ለማጠናቀቅና በአባይ ግድብና በሉዓላዊነታችን የማንደራደር መሆኑን በታላቅ ሀገራዊ ስሜት በአደባባይ ለማረጋገጥና ከሉዓላዊነታችን በተጻራሪ ጎራ ለተሰለፉ ወገኖች ተገቢውን ምላሽ ለመስጠት የሚቻልበትን ሁኔታ እውን ለማድረግ ነው። በመሆኑ በዛሬው ጋዜጣዊ መግለጫችን አንደኛ፣ የመዲናችን የአዲስ አበባ ነዋሪ ህዝብና በዙሪያዋ የሚገኙ ከተሞች ነዋሪዎችም እሁድ መጋቢት 6 ቀን 2012 ዓ.ም ባዘጋጀነው ህዝባዊ ሰልፍ ላይ በነቂስ በመውጣት በተለመደው ኢትዮጵያዊ ጨዋነት በሰላማዊና ህጋዊ መስመሩን በጠበቀ መልኩ የህዝባዊ ሰልፉ ተሳታፊ እንዲሆንና በሉዓላዊነቱ ላይ ያለውን አቋም እንዲያሳይ ጥሪ እናቀርባለን። ሁለተኛ፣ በተለይ የከተማችን ወጣቶችና የነገዋ ኢትዮጵያ ተረካቢዎች ግድባችን ህልውናችን መሆኑን ለዓለም ለማሳየትና በሉዓላዊነታችን የማንደራደር መሆኑን በታላቅ ሀገራዊ ስሜት ለመግለጽ ከጎናችን እንድትሰለፉ ጥሪ እናቀርባለን። ሶስተኛ፣ ለሀገራችን የመገናኛ ብዙሃን በሙሉ ከሀገራችን ፍላጎት ውጭ ተጽዕኖ ለመፍጠር በማለም ነባራዊ ሁኔታውን በመቀየር የሐሰት ፕሮፓጋንዳ ለከፈቱብን አንዳንድ የውጭ ሚዲያዎች ምላሽ በሚሰጥ መልኩ የሙያ ኃላፊነታችሁን እንድትወጡና የህዝባዊ ሰልፉን ዓላማ በተገቢው መንገድ ለዓለም እንድታሳውቁልን ጥሪ እናቀርባለን። አራተኛ፣ በውጭ ሀገር ለምትገኙ ሀገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ለጉዳዩ ትኩረት በመስጠት በህዝባዊ ሰልፍና በሌሎችም መንገዶች ያደረጋችሁትን እንቅስቃሴ እያደነቅን በሀገር ውስጥ ለምናደርገው ለዚህ ህዝባዊ እንቅስቃሴያችን መሳካት አስፈላጊውን ድጋፍ በማድረግ አሁንም ከጎናችን እንድትቆሙ ጥሪ እናቀርባለን። አምስተኛ፣ ይህ ህዝባዊ ሰልፍ እውን እንዲሆን ሀገር ወዳድ ኢትዮጵያዊ በሚችለው አቅም ሁሉ በአይነት፣ በገንዘብና በቁሳቁስ ጭምር ድጋፍ በማድረግ ከአስተባባሪዎቹ ጎን እንዲቆም ጥሪ እናቀርባለን። በመጨረሻ ስድስተኛ፣ በመንግስት በኩል ለህዝባዊ ሰልፉ በስኬት መጠናቀቅ አበረታች ድጋፉን በመስጠት አስፈላጊውን ትብብር እንዲያደርግልን ለማሳሰብ እንወዳለን። በመጨረሻ መላው ኢትዮጵያውያን እጅ ለእጅ ተያይዘን ከፊት ለፊታችን የተጋረጠብንን የሉዓላዊነት ጥቃት ለመመከት የአመለካከት ልዩነታችንን ወደ ጎን በመተው ግድባችን ህልውናችን መሆኑን እንድናረጋግጥ፣ በሉዓላዊነታችንም እንደማንደራደር አቋማችንን ለመግለጽ የህዝባዊ ሰልፉ ተሳታፊ፣ አጋዥና ደጋፊ እንድትሆኑ ካደራ ጭምር ጥሪ እያቀረብን በቀጣይ የሰልፉን አፈጻጸም የሚመለከቱ ተጨማሪ መረጃዎችን በተለያዩ መንገዶች በፍጥነት እንደምናቀርብ ቃል እንገባለን። እናመሰግናለን። የድርድሩ ሂደት የመጨረሻ ምዕራፍ የነበረው እንደ ኢትዮጵያ አቆጣጠር የካቲት 18፣ 19 አካባቢ ነው። ስለዚህ ከዚያን ቀን ጀምሮ እየተወሰዱ ያሉ ዲፕሎማሲያዊ እንቅስቃሴዎች መቀዛቀዝና በተለይ በግብጽ በኩል እየተሰነዘሩ ያሉ የጦርነት ሙከራዎች ናቸው ለዚህ ህዝባዊ ሰልፍ መነሻ የሆነው። በዚህ መሰረት የፈቃድ ጥያቄውን ያስገባነው በእኛ አቆጣጠር የካቲት 21 ቀን ነው። ከ2 ቀን የዲፕሎማሲው እንቅስቃሴ በኋላ ማለት ነው። ስለዚህ ከየካቲት 21 ጀምሮ ነበር የኛ schedule ለመጋቢት 6 በቂ ጊዜ በሚል። ነገር ግን በተለያዩ ምክንያቶች እስካሁን ባለው ሂደት እንቅስቃሴዎችን እያደረግን ብንቀጥልም ድጋፍ የሚያደርጉ አካላቶችን ከውጭም ከሀገር ውስጥ እያሰባሰብን እየተንቀሳቀስን ሲሆን ምናልባት ያለው ጊዜ አጭርም ቢሆን ይሄ ህዝባዊ ሰልፍ ነው። የሚደረጉ ነገሮች ይሄን ያህል ጊዜ የሚፈጁ አይደሉም። ህዝቡ የራሱን ስሜት ነው የሚገልጸው። ህዝቡ በሉዓላዊነቱ ላይ እንደማይደራደር የሚገልጽበት ሁኔታ ራሱ ስለሚያዘጋጅ እኛ የማስተባበር ሚና ስለሆነ የምንወስደው የጊዜ ገደቡን በተመለከተ ብዙ የሚያስቸግረን አይደለም። ምናልባት extend ሊደረግ የሚችልበት ወይም ተጨማሪ ቀናቶች የሚጨመሩ ከሆነም በዝርዝር መረጃዎችን በደረሰን ሰዓት የምናሳውቅና እንቅስቃሴውን እየተከታተልን ወደ ህዝብ የምናደርስ ይሆናል። ሁለተኛውን ጥያቄ በተመለከተ በቅርቡ የተሰጠውን መግለጫ የሚመለከት ነው። ተመሳሳይ ዓላማ ያላቸው ሰዎች ቀደም ብለው ሰጥተዋል ነው። እዚህ ላይ ያው ሁላችንም እንደምንረዳው በዚህ የእንቅስቃሴ ሂደት ውስጥ በመንግስት ደረጃ ፈቃድ በመጠየቅ ይህንን አስተባባሪ ኮሚቴ የቀደመው የለም። ከዚያም በኋላ ይህም መግለጫ በሚሰጥበት ሰዓት ሁኔታዎችን ሄደን ተከታትለን ነበር። እነዚያ ሰዎች እውነት ቀድመውን ከሆነ እኛ ወይ በእነሱ ስር እንድንሆን ወይም ያለውን ነገር በጋራ እንድንሰራ፣ ነገር ግን ፈቃድ እነሱ ጭራሽም የፈቃድ ጥያቄም አላቀረቡም። የሽቅድድም ጉዳይ ሆኖ idea ውን እንትን ለማለት ብቻ ነው ያ መረጃ የተሰጠው። ስለዚህ በፈቃድ በማስገባት ሂደቱም ቀዳሚዎቹ እኛ ነን። ኋላ ላይ ያንን መግለጫ ከሰጡም ሰዎች ጋራ ተገናኝተን አብረን ለመስራትና በዚህ ጉዳይ ላይ ለመቀጠል ስምምነቶች ላይ ደርሰናል። ይሄ አንድ የሚያደርገን የህዳሴ ግድብ ጉዳይ ስለሆነ የፖለቲካ ፓርቲዎችም ልዩነት ያላቸውም የተለያዩ ሰዎች በዚህ ጉዳይ አንድ መስመር ውስጥ መግባት ስላለብን ያን ሁኔታ እያስተካከልን ነው። መሲ ተመልሶልሽ ከሆነ ሌላ
ጥያቄው መሰረት ከመንግስት አካል ጋር እየተነጋገርን እንድንቀጥልበትም ማበረታቻ አግኝተን ነው ስራውን የጀመርነው። በዚህ መነሻ ሀሳብ ላይ መጋቢት 6ን ሰላማዊ ሰልፉ ይደረጋል የሚል እሳቤ ይዘናል።
ያቀረብነው መረጃ በዛ መልኩ ነው። ነገር ግን ምናልባት መጋቢት 6 ወደ 13 ይዙርልን የሚል ከመንግስት ጋር የምንነጋገራቸው ነገሮች ናቸው አሁን ወሳኝ የሚሆኑ፣ ወሳኝነት ያላቸው ከመንግስት ጋር የምናደርጋቸው ዲፕሎማሲያዊ ግንኙነቶች ናቸው ወይም ደግሞ ንግግሮች ናቸው። እንደኛ ሀሳብ መጋቢት 6 ይካሄዳል። ለዛም ቅድመ ሁኔታዎችን ያደረግነው ከ15 ከሳምንትና ከ10 ቀን በፊት ቅድመ ሁኔታዎችን አድርገናል። ደብዳቤዎችን አዘጋጅተናል። ፕሮፖዛል አቅርበናል። የሰልፉ ሂደትን በተመለከተ ሙሉ መረጃዎችን ለመንግስት አቅርበናል። ከመንግስት ነገ by the way ሰኞ የመጨረሻውን ውሳኔ እናገኛለን በእርግጠኝነት። ይሄም የምናገኘው ታደርጋላችሁ አታደርጉም የሚል ሳይሆን ምናልባት የቀን ሽግሽጎች ሊኖሩ ይችላል። ለዛ ነው ይሄኛው ጋዜጣዊ መግለጫ ቅድመ ዝግጅት በቅድመ ጋዜጣዊ መግለጫነት እንዲያዝልን የፈለግነው ለዛ ነው። Even ከሳምንት ከ3 ቀን ከ4 ቀን በኋላ የመጨረሻውንም ጋዜጣዊ መግለጫ እንጠራለን ብለን እናስባለን። እና ይሄ በጊዜያዊነት መጋቢት 6ን እንድትይዙልንና ህዝቡ ይህንን መግለጫ ሰምቶ ራሱን እንዲያዘጋጅ በማንኛውም ሰዓት በዚህ በ15 ቀን ውስጥ ይህንን ሰላማዊ ሰልፍ እንደምናደርግና ከመንግስታችን ጎን መሆናችንን የህዳሴው ግድብ የጋራ ጉዳይ መሆኑን የሚገልጽ ማረጋገጫ ህዝቡ እንዲሰጥ ከመንግስት ጎን የምንቆምበትን መግለጫ የምንሰጥበት ጊዜ ይኖራል ብለን እናስባለን። ስለዚህ በዛ መልኩ ነገሮች ቢያዙልን የተሻለ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።